እንደምታየው ኮንክሪት ግንብ ነው፣ አጥር ነው። ምንም ድምጽ እንኳን አይሰማም። የግል ማለት የግል ባለስልጣኖች የሚፈልጉት target ማለት የሚፈልጉት ሰው አምጥተው የሚገርፉበት ወይ የሚደበድቡበት ወይ ህገ ወጥ እስረኞች አላለ ህግ የማያውቃቸው በፍርድ ቤት የማይቀርቡ ምናምኖች እንደሚታሰሩበት ቦታ የሚሆኑን ይገልጻል። ደግሞ በቅርብ ጊዜ እንደሚጠበቅ ደግሞ የሚያሳየው በዙሪያውን የልዩ ኃይል ልብስና የተለያየ ሚሊተሪዎች አግኝተናል። ይሄ ምልክት ነው በራሱ። ስለዚህ እንደዚህ አይነት ቦታዎች አብዛኛውን ጊዜ ይጠቀሙበት እንደነበርና ህገወጥ ተግባር ለማድረግ የሚዘጋጁበት ወይም የሚያደርጉበት area ነው ተብሎ ይገመታል ቦታው። ስንፈትሽ፣ አካባቢ ላይ ስንፈትሽ ያገኘነው የልዩ ኃይል ሚሊተሪና የተለያዩ የሚሊተሪዎች ጃኬቶች፣ ጫማዎች ምናምኖች አካባቢ በምንፈትሽበት ሰዓት አግኝተናል። ያለው ሁኔታ ያው እዚህ አካባቢ በቅርብ ጊዜ በጸጥታ ኃይሎች እንደሚጠበቅ ነው ቦታ የሚያሳየው ምልክት። ስለዚህ ያለው ነገሮች ያው እኛ እንደምታየው ዙሪያውን ፈትሸን ያገኘውን ነገር ወደ አቃጥለነዋል። ያለው ሌላ ሰው እንዳይጠቀምበት፣ ሌላ ሰው እንዳይገለገልበት የማድረግ ስራ እኛ ሰብስበን እንዲቀጥል አድርገነዋል። ይሄ ደግሞ ልዩ ኃይሉ ደግሞ ዝም ብሎ ይሄ የሆነ ጥርቅም ኃይል ስለሆነ፣ የጸረ ሰላም ኃይል ስለሆነ፣ እሱ ሚሊተሪ ራሱ አላስፈላጊ ስለሆነ አቃጥለነዋል። አካባቢ ሁኔታ በሚደርሰን ጥቆማ መሰረት ተግባራዊ እያደረግንና እየሰራ ያለ ነው። አካባቢ እየፈተሽን አካባቢውንም ምን አለ ልዩ ሁኔታ እየጠየቅን እያጸዳን የማጽዳት ስራ ነው እየሰራን ያለ ነው። አሁን አጠቃላይ ጸድቶ እስከሚዘጋጅ ድረስ ብዙ ልፋትና ስራ ይጠይቃል። ይህን ደግሞ ቀን ከሌሊት ሳንሰለች ሳንደክም ማታም በፓትሮል ቀንም በፓትሮል፣ ማታም በእግረኛ ፍተሻ፣ ማታም በእግረኛ ቀንም በእግር ፍተሻ እያደረግን አካባቢውን እያጸዳን ያለ ነው። ያው ቀጣይነቱን እንግዲህ በደንብ ወደ ስራ እስከሚገባ ድረስ ማህበረሰቡ ስራችን ነው እየሰራን ያለ ነው።
አሁን በተጀመረው መሰረት ይህንን ኢሰብአዊ ድርጊት ሲፈጽሙ የነበሩ የጁንታው ቡድኖች ከትላልቆቹ ጁንታዎች እስከ ታናናሾቹ ጁንታዎች ከላይ እስከታች ያሉትን ተጠያቂ ሊሆኑ የሚችሉበትን ሁኔታ በተጀመረው መልኩ መቀጠል እንደሚገባና እነሱንም ብቻ ሳይሆን ለጁንታው ደጋፊ የሆኑ ኃይሎች በዚህ ኢሰብአዊ ድርጊት ላይ ራሱን የቻለ ጫና ያሳረፉ ስለሆነ እነኚህን በትክክል investigate በማድረግ ለሕግ የማቅረብ ስራ መሰራትና እንደዚሁም በአጠቃላይ በተለያዩ ቦታ ተበታትነው ያሉትንም በቁጥጥር ስር የማዋል ስራ መሰራት እንደሚገባው አስቀምጠናል። ሱዳን በስደት ላይ የሚገኙት ንጹሐን ዜጎቻችንና የማይካድራ ላይ አሰቃቂ ወንጀል ፈጽመው አይመቱ ምት ተመተው ከነጦር መሳሪያዎቻቸው የሸሹት የሳምሪ ቡድን፣ የጁንታው ልዩ ኃይል፣ የጁንታው ፖሊሶችና ጁንታውን የሚደግፉ ባለሀብቶች አንድ ላይ በመሆናቸው በንጹሐን ስደተኞች ላይ እስከ መግደል ድረስ ጥቃት እንዲያደርሱ የማድረግ እንደዚህ አይነት መሰል ሁኔታዎች እንዳሉ ጥቆማ ስለተሰጠን ይህንን ጉዳይ መንግስት በመከላከያ ሚኒስቴር በኩል ክትትል እያደረገ መፍትሄ ሊያገኝ የሚችልበት ሁኔታ ቢፈልግ የተሻለ ነው የሚል ሀሳብ አለን። በጁንታው ቡድን እጅግ በጣም ዘግናኝና አሰቃቂ የሆነ በሲቪል ማህበረሰቡ ላይ አድርሷል። በዛ ላይ ብቻ ሳይሆን በመከላከያ ሰራዊቱም ላይ የወሰደው እርምጃ ኢሰብአዊ ነው። ስለዚህ ይህ ድርጊት በዓለም አቀፍ ሕግ የሚያስጠይቀው ነው። እንደገና እነኚህን እድሜያቸው ለጦርነት ያልደረሱ፣ ይህም በዓለም አቀፍ ሕግ ላይ በግልጽ የተቀመጠ ነው። የእድሜ ጣሪያው ከተቀመጠው በታች ያሉ ህጻናትን ማሰለፉ ከሕግ ውጪና ተጠያቂነት ሊያስከትል የሚችል በመሆኑ በዚህ ሁኔታም ጁንታው ሊጠየቅ የሚገባበት ሁኔታ መኖር አለበት። ይህን ደግሞ በዓለም አቀፍ ሕግ ነው ሊጠየቅ የሚችል የሚለውን በእኛ በኩል አይተናል።
መከላከያ ህዝብ ይጠብቃል፣ አገር ይጠብቃል። ህዝቡ በአገሪቱ የሚኖረው አገር ሲኖር ነው። አገር እንዳይደፈር አገር የሚጠብቀው ደግሞ መከላከያ ነው። ህዝቡ ደግሞ መከላከያ በደንብ አገር እንዲጠብቅ ምግብ ያቀርባል፣ ትጥቅ ያቀርባል፣ ደሞዝ ይከፍላል፣ ሁሉ ነገር ያደርጋል። እና ህዝቡ ይሄን ሲያደርግ ሰራዊቱ ደግሞ ይሄ ህዝቡ የሰጠውን አቅም ተጠቅሞ ራሱን ያደራጃል፣ ይሰለጥናል፣ ይታጠቃል። ከዛ በኋላ ህዝቡ የሰጠውን አገር የመከላከል ስራ ይሰራል። አንዱ ያለ አንዱ ሊኖር አይችልም። ህዝብ ያለ መከላከያ ሊኖር አይችልም። መከላከያም ያለ ህዝብ ሊኖር አይችልም። ሰሞኑን በገጠመን ጦርነት ህዝባችን በነቂስ ወጥቶ ከጫፍ እስከ ጫፍ ነው ከኛ ጋር የቆመው። የአዲስ አበባ ህዝብም እሱን ነው ያደረገው። የአዲስ አበባ ህዝብም እሱን ነው ያደረገው። የአዲስ አበባ ህዝብና የመከላከያ ሰራዊት ትንሽ ይመሳሰላሉ። ለምንድን ነው የሚመሳሰሉት? አዲስ አበባ ውስጥ 80 ብሔር ብሔረሰቦች አሉ። መከላከያ ውስጥም 80 ብሔር ብሔረሰቦች አሉ። መከላከያ ትንሿ ኢትዮጵያ ይባላል። አዲስ አበባም ትንሿ ኢትዮጵያ የሚባል ይመስለኛል። የአዲስ አበባ ህዝብ የካፒታል ከተማ ህዝብ ስለሆነ ሌሎቹ ህዝቦች ያደረጉትን አይነት ድጋፍ፣ ሞራል የሚሆን ድጋፍ፣ ሰራዊቱን የሚያጠናክር ድጋፍ በአንድ ሳምንት ጊዜ ውስጥ ሰርቶ mobilize አድርጎ አመራሩ፣ ህዝቡ፣ የከተማው መዋቅር በሙሉ ተረባርቦ የሰራችሁት ስራና የገለጻችሁልን ክብርና ምስጋና እጅግ በጣም ጎንበስ ብዬ በሰራዊቱ ስም እቀበላለሁ።
አሁን ይሄንን የምነግራችሁ እንግዲህ እዚህ ሆነን ያገኘነው November 8 ላይ ሆነን ያገኘነው finding ሳይሆን ወደ መቀሌ የላክነው team በቅርቡ ማለት ነው፣ መከላከያ ወደ መቀሌ ከገባ በኋላ finding ኦችን ይዞ መጥተዋል። System ኡ ላይ ምን ተደርጎ ነበረ የሚለውን የ system ኡን ማምጣት የሚገባን የ system ኡን equipment ኦች ወይም part አምጥተን login ለማድረግ ሞክረን ምን ሲካሄድ እንደነበረ investigate አድርገናል ማለት ነው። ስለዚህ ምን ሲደረግ እንደነበረ ለመረዳት እንደቻልነው system ኡ ላይ illegally access ለማድረግ እንደተሞከረና በተወሰኑ በመቀሌ አካባቢዎች የ mobile voice ብቻ በተወሰኑ አካባቢዎች አገልግሎት ለመስጠት እንደተሞከረ ከ November 20 እስከ November 30 ምናልባትም December 1 መጀመሪያ አካባቢ ላይ አገልግሎት ጥቂት አካባቢዎች ላይ በ mobile voice ሲሰጥ እንደነበረ፣ ይሄን ለማድረግ system ኡን break ለማድረግ እዛ የነበሩ ቅድም ያሳየኋችሁን particularly የመቀሌን ላይ core site ላይ ያለውን break ለማድረግ እንደተሞከረ log file ኦች ያሳያሉ ማለት ነው። ቅድም እንዳልኳችሁ እንግዲህ እነዚህ መረጃዎች ጠቅላላ በፌዴራል ፖሊስ ምርመራ የሚደረግባቸው፣ ማን ነው ይሄን ያደረገው፣ ለምን ተደረገ የሚለው ምርመራ ተደርጎ ተገቢውን እርምጃ በቀጣይ የሚወሰድና ዝርዝሩንም ፌዴራል ፖሊስ የሚገልጸው ነው የሚሆነው። ወደ መቀሌ ለመግባት የሚያስችለን transmission ኦቻችን በጠቅላላ ተቋርጠዋል በዚህ ሰዓት ያሉት ማለት ነው። ይህንን ለማወቅ የቻልነው በቅርቡ December 3 ላይ የደረሰው የመከላከያ መቀሌ ከገባ በኋላ ከ headquarter ወይም ደግሞ technical team ኣችንን ወደ መቀሌ ልከን ነበረ። ስለዚህ መቀሌ ላይ core site ኡ ምንድን ነው የደረሰበት የሚለውን ሲያጣራ ካጣራቸው ነገሮች አንዱ የመቀሌ core site ከነዚህ ጋር ያለው ግንኙነት ጠቅላላ transmission ኑ ተቋርጧል የሚለውን ለማረጋገጥ ችለናል ማለት ነው። እዚሁም ሽሬ ላይ ካያችሁት core site ኡ በሽሬና በሽራሮ መካከል ተቋርጧል። እንደዚሁም በሁመራና በአዲጉሹ መካከልም እንደዚሁም ተቋርጧል ያለው። ወደታችም ስታዩት በማይጸብሪና በሽሬ መካከል ያለው transmission ም ተቋርጧል። እነዚህ XX ምልክት የምታዩቸው እንዳለ የተቋረጡ ናቸው። ይሄ ማለት core site ኡን access ማድረግ የማንችልበት የ transmission ሙሉ ለሙሉ ተቋርጧል ማለት ነው። አሁን ላይ ያለው ሁኔታ ይህንን ነው የሚመስለው። እንግዲህ ብሎ ያገኘውን ነው capture የሚያደርገው። ስለዚህ የተገኙ ነገሮች ነው እዚህ እንደምታዩት አንደኛው የሚያጠፋው አካል ማስክ የለበሰ ነው ሙሉ ለሙሉ። ስለዚህ እነዚህ server ኦች እያንዳንዳቸው ላያቸው ላይ ቅድም እንዳያችሁት የ power distribution board አለ። ስለዚህ እነዚህ system ኦች power እንዳያገኙ shut off ሲደረጉ ወይም ሲቋረጡ የሚያሳይ ነው ማለት ነው። ስለዚህ በወቅቱ ጀኔሬተሩ ስላልሰራ ነበር ወይ ባትሪው ተበላሽቶ ነበር ወይ ብለን እኛ እዚህ ቁጭ ብለን ስናደርግ የነበረው መላምትን ያው physically እንደጠፋ shut off እንደተደረገ ማረጋገጫ ከዚህ አግኝተናል ማለት ነው።
በ14 ቀን ውስጥ ብቻ 39.8 ቢሊዮን attack ወይም ደግሞ ኔትወርኩን attack ለማድረግ ሙከራ ተደርጓል። እንድታዩት እንፈልገው ይሄ attack በዋናነት እነማንን target ያደረገ ነበር ካላችሁ የ government system ኦችን፣ የራሱን የኢትዮ ቴሌኮም infrastructure እና system ኦችን፣ የ educational system፣ የ broadcast media እና ሌሎች በርካታ የሚዲያ አካላትንና finance system ላይ target ያደረገ እንደነበረ ከዝርዝር መረጃው ለመረዳት ችለናል ማለት ነው። አንዳንድ እርምጃዎችን ወስደናል፣ የጥንቃቄ እርምጃዎችን ወስደናል ስንላችሁ እነሱን እርምጃዎች ባንወስድ ኖሮ ምናልባትም የባሰ crisis ይፈጠር ነበር በ communication ኑ ወይም ደግሞ በቴሌኮም infrastructure ሩ ላይ ማለት ነው። ኮረምን ለማስነሳት ችለናል። Most probably ከዚህ ዛሬ ጠዋት ጀምሮ የ mobile voice service ይጀምራል፣ ትራፊክ ይሸከማል ብለን እናስባለን። Already restore አድርገነዋል ኮረምን። ሌሎቹ በቀደም የገለጽንላችሁ አካባቢዎች ናቸው ያሉት፣ ማይጸብሪ፣ ሌሎችም እንደዚሁም ሁመራ አካባቢ የተወሰኑ site ኦች በ solar የሚሰሩት እየሰሩ ናቸው ያሉት ማለት ነው። እነዚህንም ስናደርግ እንግዲህ እንዳልኳችሁ የሙሉ ለሙሉ የመቀሌን core site አላስነሳንም። እንደዚሁም የሽሬ እንዳስላሴ ያለው አገልግሎትን ለመስጠት የሚያስችል የ transmission link ኦቻቸው ስለተቋረጡ ሌሎች አማራጮችን ነው እየተጠቀምን ያለ ነው ማለት ነው ያለ ነው። ቀደም ብለን እንደጠቀስንላችሁ partially ያስነሳናቸው ዳንሻ፣ ሁመራ፣ እንደዚሁም ማይካድራ፣ ተርካንና ማይጸብሪ እንደዚሁም ኮረም ትናንትና ነው recover ያደረግነው። አላማጣ fully recovered ነው by now። Restore ለማድረግ በጣም አስቸጋሪ ሁኔታ የሆነብን አንደኛው ያው power ነው፣ ቅድም እንዳልኳችሁ commercial power። ሌላኛው transmission outage፣ ቀደም ብዬ የገለጽኩት transmission ኖች በአብዛኛው የተቆራረጡ በመሆናቸው ነው። እንደዚሁም ደግሞ ሌላኛው የ staff availability፣ staff ኦቻችን በጥቂት 10ም የማይሞሉ staff ኦች ነው እስካሁን ድረስ ለማግኘት የቻልነው በቦታው። ስለዚህ እነሱንም ማግኘትና ወደ ስራ መመለስ ሌላኛው ትልቅ ተግዳሮት ሆኖ የገጠመን አንዱ እሱ ነው ማለት ነው። ሌሎች basic facility ያስፈልጋሉ ማለት ነው አገልግሎት ለማስጀመር። ይህን ለማድረግ ቀደም ብዬ እንዳልኩት ከ EEP እንደዚሁም ደግሞ ከትግራይ ጊዜያዊ አስተዳደር ጋር በቅርበት ነው እየሰራን ያለ ነው። በተለይም ሰራተኞቻችን ወደ ቢሮ እንዲመለሱና አስፈላጊውን መደረግ ያለባቸውን ጉዳዮች ሁሉ አድርገን አገልግሎት ለማስጀመር ኦፕሬሽን እንዲሁም service ለመስጠት system ኦቹን ለመጠገን የእነሱ available መሆንም እንደዚሁ ያስፈልጋል። ከ security apparatus ኡም ጋር ጥገና ለማድረግ በተለይ ከቦታ ቦታዎች መንቀሳቀስ፣ በተለይ የጸጥታ ችግር ያለባቸው ቦታዎች ላይ እየሰራን ያለ ነው ከ security apparatus ኡ ጋር ነው ማለት ነው።